አንተ ጋር ነው እንጂ ምን ያደርግልኛል? ምን ይሰራልኛል? አንተ ጋር ነው።
እማዬ በቃ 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 እማዬ።
ኧረ ጌታዬ ነው አንተ።
እማዬ።
ኧረ አንተ ጋራ ነው። ኧረ አንተ ጋራ ነው።
እማዬ።
ኧረ አንተ ነው ያልኩት።
የደስታ ቀን ነው እማዬ።
ኧረ አንተ ጋር መሆን ምን አለ? ኧረ ይቅርብኝ ልጄ። ኧረ እኔ ሌላውን አላውቅም። ኧረ እናቴን
አደረሳችሁ። የመጀመሪያው ሀሳባችን በውጭም በሀገር ውስጥም ያላችሁ የአማራ ወዳድ፣ ጀግናን አክባሪ፣ የኢትዮጵያዊነትን አስመስካሪ የሆናችሁ ወገኖቻችን፣ ዛሬ እንግዲህ የምንገኘው በብርጋዴር ጀነራል አሳምነው ጽጌ እናት በእማሆይ አዲሱ ቤታቸው ውስጥ እንገኛለን። እንግዲህ ዛሬ የአዲሱ ቤታቸውን ርክክብ በወይዘሪት ሀዋና በፍቅሩ ኮማንዶ አስተባባሪነት ከተለያየ ቦታ ገንዘብ ተሰብስቦ ዛሬ እንግዲህ በአዲሱ ቤታቸው ተገኝተናል። የመጀመሪያ ፕሮግራማችን የሚሆነው እንግዲህ የምርቃት ፕሮግራም ይኖረንና በወይዘሪት ሀዋና በፍቅሩ ኮማንዶ አስተባባሪነት የተሰበሰበውን የቤቱ ካርታና ፕላንና የቁልፍ ርክክብ ይደረጋል። እንግዲህ ከመካከላችን አባቶች አሉ እና አቦይ የተወሰነ ምርቃት አድርጉልንና ቀጥታ ወደ ፕሮግራሙ ቁልፍ ርክክብ እንሄዳለን።
እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ተባረኩ። ቤቱን የጤና ቤት ያድርገው። የዝክር ቤት፣ የሰርግ ቤት፣ ህጻናቶች የሚያርፉበት፣ እናታችን የሚጦሩበት ያድርግልን። ለሀገራችን ሰላምን ይዘግልን። እንግዲህ ያው እንደተነገረው ብዙ ጀግናዎችን እያጣች ነው ኢትዮጵያ። እግዚአብሔር ጀግኖች ቤቱን የሰላም ቤት፣ የፍቅር ቤት፣ የዝክር ቤት፣ የሰርግ ቤት ያድርግልን። በሰላም እናንተ እግዚአብሔር ይባርካችሁ፣ ይቀድሳችሁ። ለሀገራችን ሰላም ይዘግልን። ሰላም መድኃኔዓለም ክርስቶስ ይባርክልን። እማሆይንም በጤና አኑሮ ከዚህ ቤት ተደስተው የሚኖሩበት የሚያድሩበት ያድርግልን። ሰላም የሰላም ቤት ያድርግልን። አቡነ ዘበሰማያት።
እሱን ያሰበን ሁሉ መድኃኔዓለም ይስብልን።
ለእሱ ነው እኔ ይኸው እየገደፋችሁ እያለበሳችሁ እያጎረሳችሁ ያዛችሁ። እንዴት ሆነ ቢያስ እንዴት ያለ ነው ብላችሁ ያሰባችሁልኝ እናንተ ናችሁ። የእሱ ሁኔታ ያሰበ መድኃኒዓለም ይሰብላችሁ። መድኃኒዓለም ይሰብላችሁ። መድኃኒዓለም ይሰብላችሁ። እናንተ ጋር ይሁን፣ እናንተ ጋር ይሁን። ይሳያችሁ፣ ውላችሁ ግቡ፣ ውላችሁ ግቡ። እሱም ደግሞ መቼስ ሀገሬ ብሎ ወገኔ ብሎ ነው ከፈተና እንደኖረ ከጨለማ እንደኖረ ልጆችን አላለም፣ እናቴን አላለም፣ እህቴን ወንድሜን እኔ ጋር ሲንከራተቱ የኖሩት የዘረው ለሀገሩ ነው፣ የሞተው ለሀገሩ ነው። አሁንም ደግሞ እናንተም ደግሞ ለእሱ ያላችሁትን ለእናንተ ይበልላችሁ፣ ከጁንም ይካድልን። ያመነ መስሎ ግን መስሎ የሚቀርበውን የእሱ እንደመሱ ያፋሳችሁ፣ በእሱ የሚጫወተውን በእሱ ደም የሚያፌዘውን መድኃኒዓለም ተመንበሩ ካለ ይፋረድለት፣ የእሱ ደም ይፋረደው። እናንተም ደግሞ ድካማችሁን ላባችሁን መድኃኒዓለም ይሙላላችሁ፣ ይሙላላችሁ። በጤናውም ሆነ ባሰባችሁት ሁሉ ውላችሁ ግቡ፣ ውላችሁ ግቡ። እግዚአብሔር ይስጥልኝ፣ አጉልባችሁ ይሙላላችሁ፣ ይሙላላችሁ መድኃኒዓለም ይሙላላችሁ። ከዚህም ግን መድኃኒዓለም ይክዳው፣ የእሱ ጭንቁና ይስፈርልን። በእሱ እያፌዘ በእሱ እየተጫወተ እሱ ደግሞ ያለውን ቤተሰብ እያቆሸሸ ያለውን ቁናውን ይስፈር። ዘመተ ክቡር ፈጣኑ ጊዮርጊስ ይስፈርልን። እናንተ ግን ውላችሁ እሱን ያሰባችሁ ግን መድኃኒዓለም ቅዱስ ላሊበላ እናንተ ጋር
እንዳለ ቁልፉን የብቻ ሰነዱን የብቻ ጠፋ።
በኋላ ሹት እንወስዳለን። እሱ
እማው ይቀበሉ። ቁልፉን የራሱ ያዡ ሀዋ በኋላ ቁልፉ ለሁለተኛ እማው ይቀበሉ።
የቤት ካርታና ሰነድ።
አሁን ደግሞ ቁልፉን ለራስ እጥፍ አድርጉትና እሱን ደስታ ተቀባይ ወረቀት
ወረቀቱን
ደስታ ወረቀቱን ተቀበይና ቁልፉን ደግሞ እናመሰግናለን። እንግዲህ አንዳንድ ይጎበኛል። ወደ መኝታ ቤት ደክሟት ነው። ቻችን ሰብስበው ነውና እሙሀይ ቤት የላትም። ልጇም ደግሞ ብርጋዴር ጀነራል አሳምነው ጽጌ ለሀገሩ፣ ለወገኑ፣ ለሕዝቡ ሲል ነው የተሰዋው። ለእናቴ፣ ለልጄ፣ ለወንድሞቼ፣ ለእህቶቼ አላለምና እስኪ የአማራ ሕዝብ ይሄን ስላደረገልዎት የተሰማዎትን ደስታ እስኪ ይንገሩ።
ደስታ ነው የተሰማኝ። እናት ደስታ ነው። አንድ ሞተ ለወደቀ እንደዚህ ችግር ይጨነቃል። መድኃኒዓለም ለእናንተ ይጨነቅላችሁ። እሱን ስም እያነሳ እንኳን ለነገር እሱን ስም እየጠራ በእሱ ላይ ነው። ልጄ ጋር እወዳለሁ። አሁንም አሁን የምንፈልገው እሱ ነው። እሱ ምን ያደርግልኛል? እኔ ገንዘብ በቆያ አልሆነም። እናንተ ግን እላችሁ የአማራ ሕዝብ ሺህ ይሁን እናንተ ወይ ይርታ ይበርታ ሁኑ። ቅዱስ ላሊበላ እናንተ ጋር ይሁን። እሱ እንደተራዳ ሁሉ ይረዳችሁ። በእሱ የቆማችሁ ሁሉ በላባችሁ በገንዘባችሁ የተራዳችሁ ሁሉ መድኃኔዓለም ይረዳችሁ። እሱ ይግባላችሁ። ውላችሁ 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 ግቡ። ተባረኩ። ይሳይብኝ እናቴ ውላችሁ ግቡ። እሱም ቢሆን ሞቱም የተጠየቀ በአማራ ላይ ነው። ሞቱም የተሰራ በአማራ ላይ ነው። እኔም ደግሞ በጧት ማታ እሱ አልሞተም አለን እኛ እያሉ በእናንተ በአማራ ላይ ነው። በውስጥም ያለ በደጅም ያለ በአማራ ሕዝብ ነው ያለ ነው። እና ይሄ ስለሆነ መድኃኔዓለም እናንተ ጋር ይሁን፣ እናንተ ጋር ይሁን። ሁላችሁ ግቡ። ደስታ ነው እንጂ ምን ይሰማኛል? እሱማ እንግዲህ መች ሆነልኝ? እኔማ ይሄን ሁሉ እኔ ምን ያደርግልኛል? ልጄ ነበር ገንዘቤ አልሆነም፣ አልሆነም። ደግሞ ያው እንደሱ ስተመሆን ይኸው እያከበራችሁ እያጎረሳችሁ እያለበሳችሁ በጧት በማታ ይዞሽ እኛ አለን እያላችሁ ይዛችሁና እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እና ደግሞ መቼስ ሲሞት የሞቱ ሲታመሙ የታመሙ እህቱ ወንድሙ ናቸው። ደግሞ እነሱን እንደሱ አድርገው እንደሱ አድርጋችሁ እዩልኝ ነው የምለው። ለእንግዲሁም አሁንም አላችሁልኝ። ግን እሱ በእሱ ትምሳሌት እየቀረበ በእሱ ትምሳሌት እሱን የሚገድፍ እሱን የሚረዳ እየመሰለ የሚያፌዘውን የሚጫወተውን ግን ቅድምም ብያለሁ፣ አሁንም የእሱን ጥዋ ይንሳው እላለሁ። ሌላማ ምን አቅም አለ? ገሌን ጠላሁ ወይን አድርገሃል ወግድ አልል፣ ገሌን ወደድሁ ቅረብ አልል። ይህን ነው። አሁን ግን በቃኝ እንግዲህ እግዚአብሔር ይስጥልኝ። እና መቼስ ይችን አንዲት ልጅም ይሁን እሷ ላይ ነው ቁሜ መቼስ ኮተት ማልኩኝ ጮራው ቆምኩም ተኛሁም በእሷ ላይ ነው። እሷም ደግሞ መቼስ ብቸኛ ሆና ነው እንጂ ሰው ከፍታና ሰው እንትን ብላ አይደለም። ሁኔታውን ስንሰማው ግን እሷ ላስጨርስ ብላ እሷ እንደዚህ ብላ እየተባለ የሚባለው ሁላ ዝም ብሎ ነው። እሷን አልቦ እኔ ምን በየት እቆማለሁ? እሷን አልቦ እኔ በየት እራመዳለሁ? እና መቼስ ያንም ደግሞ እግዚአብሔር ያላዘዘለት ሆኖ የዕለት ዕለት ነገር ካበቃ ስለሆነ የሰማው ያው ደግሞ የሀገሩ ሕዝብ ይህ ሊጨረስ እንጂ ሄዶ በየት ያደርሱታል በማለት የሀገር ሕዝብ ነው ያስቀረው ነው የሚባለው የምንሰማው። ሊጨርሱት እንጂ በየት ያገቡታል ተብሎ በሀገር ሕዝብ ቀረ። እሱም ታፍኖ መከራውን አይቶ መልክ ቀይሮ ነው የወጣው። 4 ወር 5 ወር አንዲት ቤት ጉድጓድ ገብቶ እሱ በላይ እየተጎዳ የለም። እናቱም አባቱም እሱ ነበር። እሱን ሲያጣ እንዴት መሬት ይችለዋል? አይችለውም። ቆየ ግን አንድ ብርቱ ዘጠኝ ምንድን መድኃኒቱ እንደሚባለው ሆኖ አስቀሩት ቀረ። የተጎዳው እሱ ነው፣ የተራቆተው እሱ ነው። እና ደግሞ እሱ እንደ ሽሽጊያ እንደ እንትን ይድረስበት በየእጁ ይድረስበት። ሰው በእናቱ ላይ በለበሰው በጎረሰው ይቆርጣል። በእናቱ ለምን አብሮ ርር አይልም? አላለም። ሰው ክፉ ነው። አስቀሩት። ወይ ደርሰህ ወንድምህን አቀብር ወይ አንተ አልቆምክ ምን እርዳታ አለው ይሄ ብሎ ደግሞ የቀረ አማራ እንስሳ አስቀሩት ነው የተባለው። በዚህ አንየው አይኑን አንየው አለ ባድም ዘመድ ተሸሽጎ ነው የቀረው ተባለ። ደግሞ ለዚህ በየእጁ ይሰርለትና ይየው የሚወደውን ልጁን የሚወደውን የእናቱን ልጅ እያጣ የሚጠና ከሆነ በየእጁ ይጥና እና ይህን ነው። ያም የሚጠላው አግድሞ ነው። ይህችም ደግሞ ኮይ ኮይ የምትባለው አግድማ ነው እንጂ ወንድሟም እናቷም አባቷም እሱ ነበር ገዳፊያቸው አቋሚያቸው። እነሱም ደግሞ ፍዳቸውን ከፍለዋል። ሲታሰር ታስረው ሲፈታ ተፈትተው 9 ዓመት ምድር አብረው ተንከላተው። አሁን ይሄ አንድ ልጅ የተባለ ብታዩት ዘጠኝ ነው መልኩ። እሱን እያለ ሲመላለስ መኪና ገጭቶት ወድቆ ዘጠኝ መልክ ነው ያበቀለው። ራሱና ጌጡ ነው እንጂ መልኩ የለም። መልኩን ሁላ ለውጧል። የባለዚህ ጌታ ስሙ ዛሬ ሌላ ነው፣ ግን ምንም የሚያደርግ ነገር የለም። እናንተ ግን እግዚአብሔር ይስጥልኝ፣ መድኃኒዓለም እናንተ ጋር ይሁን። ገዳፊ ይገድፍ፣ ከጀን ይግደፍ፣ መድኃኒዓለም ይገድፋችሁ እናንተ እሱ ይገድፋችሁ፣ መድኃኒዓለም ይገድፋችሁ።
እንግዲህ መስዋዕትነት ገና ታስሮ 9 ዓመት ምድር ትላልቆቹ ጋር ምንጊዜም በሀገር ነው እስር ቤቱም ያን ጊዜ በቃ አንዲት ኢትዮጵያ ለምን ትከፋፈላለች፣ ለምን ይዳላባታል፣ ለምን አማራ ይዳላል በሚል ያው በምታውቁት ታሰረ። ያ ሲታሰር ቡና በማፍላት ደስታ እዚያው ተኮርትማ 9 ዓመት ምድር ኃይል እየተመላለሰ መጨረሻ ላይ ያው ተገልብጦ ህይወቱን አጥቶ ወጥቷል። አሁን እዚህ አደራ እምላችሁ የእናት ልጅ አሁን እንግዲህ እሷ ተገዛላት አይምሮዋ ያው የምትናገረው እያያችሁ ነው። እሱ በቃ ለሀገር ሞት አይደል ታሪክ ሰራ። እንደውም ባለፈው እኔስ መሞቱን እንኳን ቁጭ ብዬ አየሁት። ከራያ ቆቦ ከጎንደር እየመጣ ጉልበቷን ሲስም እንኳን አየሁት፣ ታሪኩን እንኳን አየሁ፣ እንኳን ወለድኩት ነው ያለች። አሁን ደግሞ መልሳ ያው ብርዝ ይልባታል የወለደ አንጀት አይችልምና እና አሁን ደስታ ባትኖር ኃይሌ ባይኖር ምንም ይህ መከራው ምንም አይገኝም፣ ዋጋ የለውም። ግን እና ኃይሌ ልጆቹ ነገ ተተክተው ለሀገር እንዲሆኑ እነ ደስታ ላሊበላ ላይ እናታቸውን እሱን አሳምራ እንደቀበረችው አሁንም እናቷን አሳምራ እንዲቀብር ያለ የኛ አላድ የሩቆቹ ሳትሆኑ እናጓ እንዴት እንዳለ በፍቅር ተስማምተው በፍቅር እነሱ ተጠይቀው ሌላ ታሪክ አሁን እየጻፈ ያልኳችሁ ታሪክ ያ ሁሉ ሲጻፍ ከኃይሌ ጋር ደስታ ጋር ምን የሚታረም ነገር አለ ተብሎ ደስታና ኃይሌን ማማከር ይገባዋል። እዚህ ቀደም በመቃብሯም ተናግሬያለሁ። ማማከር የኃይሌ የአሳመነን ጭንቅላት የያዘ ኃይሌ ያለ ከመልካቸው ብቻ አይደለም ጭንቅላቱን ይዞታል፣ እውቀቱንም ይዞታል። ግን ጊዜ ነው ለሰው ልጅ ጊዜ ነውና እሱን እያማከራችሁ እኔ አሁን አለ መስሎኛል ሂዷል። እሱን እያማከራችሁ ደስታን እያማከራችሁ ሌላም ስራ ስለምትሰሩ አድርጉ። እግዚአብሔር ከእናንተና እኛ ጋር ሆኖ ያ የተለፋበት ሐውልት መጥቶ ቆሞ እንደ ላሊበላ ህንፃ በእውነት የኢትዮጵያ ሕዝብ ኮርቶ የምነጋገርበት ጊዜ ያድርግልን። እናንተ ተመርቆ የሚያልቅ አይደለም ይሄ ያደረጋችሁ ድርጊት ተመርቆ የሚያልቅ ስላል አይደለ ለኢትዮጵያን ሕዝብ አኩርታችኋል፣ አኩርታችሁናል። እናመሰግናለን። ፈልገው በእውነት የተሰራው ስራ አሁን ያደረጋችሁ ድርጊት በጣም የሚገርም አማራ ክልልን ብቻ ሳይሆን የኢትዮጵያን ሕዝብ ጭምር ጀግና እንዲወጣ እያደረጋችሁ ነው ያላችሁ። ጀግና እንዲወጣ ለዚች ሀገር ሰው እንዲኖራት ጭምር ነው። ለቲያባ ለዚህ ጀግና እናት ይህን ቤት ገዝቶ መስጣት ማለት ለወደፊት ለሀገሪቱ ጀግና ይወጣል። ለምን ለሀገር ሲሞት ሰው እናቱ፣ እህቱ፣ ወንድሙ፣ ወገኑ የሚያነሳለት የለም። በቃ ሞተ እናቱ ያለው ወገኑ የሚንቋሸሽ የማይከበር ከሆነ ለምን ጀግና ይሞታል ለሀገር? አሁን ግን በጣም የሚገርማችሁ ገና ገና ተገዛ ሲባል እታይ በረሃው ድረስ ላሳመነው እናት ቤት ገዝተው ላሳመነው እናት እንዲህ ተደርጎ ተብሎ እታች በእውነት ነው የምላችሁ ህፃናት ሳይቀር ሰምቶታል። ህፃኑ ሳይቀር ሰምቶታል። በጣም በደስታ ነው ያለው በረሃዋ። እኔ በጣም እውነትም አልመሰለኝም ስመጣ በጣም ገርሞኛል። እንዴት እንደ ቦታው ከቤቱ ማማርና ወይም ደግሞ ፒያሳ ላይ ቅርብ መሆኑ ብቻ ሳይሆን በቃ ተገዛላት፣ ተንከባከባት። የአማራ ህዝብ አውጣቶ የውጭም የውስጥም እህትዬ እሷ ስሟን ሀዋ ጣታይ ድረስ ስሟ ተነስቷል። በጣም የሚገርም ነው። እንዴት ምን ያህል ሰው ትሆናለች ብዬ ነው ያየኋት። አሁን ሳይ በረሃው ሳይቀር ሰምቶሻል። ላሳመነው እናት፣ ላሳመነው እህት፣ ላሳመነው ወንድሞች ቤት ተገዛ ተብሎ መቱን ነው የተነገረው። እና በእውነት እኔ ክሳችሁታን ህዝቡን ነው የካሳችሁት። የአማራ ክልልን ህዝብ ነው የካሳችሁት። እና እሱ እንዴት መሰላችሁ፣ አንዲት ነገር በነግራችሁ አሁን መጨረሻ ላይም የሆነ አደራ እንሰጣችኋለኝ በእህቱ በወንድሞቹ በባድሜ የጦርነት ጊዜ እዚያ እየተፋለመ እያለ እዚህ ላሊበላ ላይ በካህናቱ የሆነ ቁሽቁሽ ተነስቶ ነበር። እዚያ ሰዓት ውስጥ እያለ ተጣልተው ተብሎ ሄሊኮፕተር ነው የመጣው። ሄሊኮፕተር መጥቶ ካህናቱን ይሰበስባል። እዚያ ካህናቱን ሰብስበው እያለ ይህ ማህበሩን ጠቅላላ ማለት ነው። እዚህ ከማህበሩ አዳ ያው አባቱ ጋር ጌታ ሽረት ጋር ነበረ ቆሹ ቆሹና ተው እሱ ላሁን እያለ እሱ ለሀገር እየሞተ እዚህ አባትየውን ማስቀየም ተው ብሎ አንድ ብልህ ይናገራል ስብሰባው ላይ። እሱ ለአባቱ ለእናቱ አይልም የሚል ደግሞ አንድ ካህናት ይናገራል። ሌላ ምንም ነገር አላለም። መጥቶ ሰብስቦ ለእናቱ ለአባቱ አይሆንም ያለውን ካህን አሳዩ ነው ያለው። ወዲያውኑ መጥቶ ሰብስቧቸዋል። አሳዩ ሲል እኔ ነኝ ብሎ ብድግ አለ። ቀጥታ ወዲያውኑ ማረሚያ ቤት እንዲሄድ አደረገና ላል ሆቴል ጠቅላላ ልክ አምሳትም ጭምር ለማብላት አላወቁም። ላል ሆቴል ግብዣውን በሚገባ አድርጎ ያን አድርጎ እያለ ሲገባ ካህናቱን በሙሉ ይዞ እዚያ እንዳለ ማርልነ ሲሉት ያን ሰው እሺ ብሎ ከማረሚያ ቤት እንደወጣ ካህናቱ ጋራ ቅር ያለኝ ለእናቱ ለአባቱ አይሆንም እንዴት ትላለህ? ለወለደችኝ እናቴ ለወለደኝ አባቴ ያልሆንኩ እንዴት ለኢትዮጵያ ሕዝብ እሆናለሁ ብሎ ነው አንዲት ቃል ወቀሰው። ሌላ አላለም። ይቅርታን ያመሰገኑህ መስሎኝ ነው እንጂ ለካ በዚህ እንትን ማለቱ ተሳስቻለሁ ብሎ ያ ካህን አብሮ አምሳቱን በልቶ ላል ሆቴል ተስተናግዶ ወዲያውኑ አላደረም። ባድሜ ነው የገባው እሱ ማለት ነው። ባድሜም ያው ታሪኩን ታውቁታላችሁ። መጀመሪያ የማን ጦር ነው ሰብሮ የገባው? ያው የምታውቁት ነው በታሪክ ላይ። አሁን ታሪኩ እናንተ አሁን ቀድማችሁ ቤት ገዝታችኋል፣ ቀድማችሁ እናቱን ተንከባክባችኋል። ምሁራኖች በኢትዮጵያ ደረጃ ምሁራኖች እየጻፉት የት ላይ እየተጻፈ እንዳለ የሚታወቅ ነገር የለም። እየተጻፈ ነው ታሪኩ ያለ ወቅቱ ጠብቆ እንትን ይላል። ግን እናንተ ቀድማችሁ ይህን በማድረጋችሁ እና ታሪክ ለሚመራመሩና ለሚጽፉት ትልቅ ትከሻ ናቸው። በጣም ትልቅ ሞራል ነው የተሰማቸው። እዚህ ታሪክ የሚጻፈውም አንዱ ያው የሱ ያክስቱ ላይ የኛ ያክስታችን ላይ እዚያው ውስጥ ስላለ ማለት ነው ደውሎ ተናግሮ እና በጣም በጣም ነው ግርም ያለው። ገና አሁን ይሄ ዳር ውጭ ድረስ ተባብራችሁ ለመግዛታችሁ ለመንከባከባችሁ ዳር ድረስ ተነግሯል። አሁንም ለታሪክ የመጀመሪያ ነው ማለት እችላለሁ።
እሺ፣ እኔ መናገር የምፈልገው በውጭም በውስጥም ያለ ህይወት የሚሰራ ቢሆን እንደሰሩት ነው የማውቀው እስከሚገባኝ ድረስ ማለት ነው። እግዚአብሔር ይስጥልኝ።
እኔም እየተሰማኝ ልባዊ ደስታ መግለጽ እፈልጋለሁ። መጀመሪያ ከየትም ከየትም ከሁሉም ሀገር አማራን በመወከል ይህንን ታላቅ ስራ ለሰሩ ሰዎች የከበረ ምስጋና ላቀርብ እፈልጋለሁ እንደ ቤተሰብ። ሁለተኛውና ዋናው ነገር ደግሞ አሳምነው አለመሞቱን፣ ጀነራል አሳምነው ጽጌ አለመሞቱን ያሳያል። ብዙ ተከታዮች አሉት። አማራ ጋር በከፍተኛ ቁርኝት ኢትዮጵያዊነቱን ያሳየ ታላቅ መሪ ነው። ይህ መሪ እንዳለመታደል ሆኖ ብናጣውም ዘላለም የሚኖር ሕያው ስራ አለው። ይህን ሕያው ስራ እያየን ተከታዮቹን እያበረታታን አብረን የእሱን ዓላማ ዳር ማድረስ የግድ የግድ ይላል። ይሄ የአማራ ሕዝብ ፍላጎት ነው። ይህንን ስናደርግ ነው እውነትም አሳምነው አለ ሁልጊዜ ብለን የምንናገረው። በአጠቃላይ እዚህ ሲደርሱ ለነበሩ ወንድሞች እና እህቶች ምስጋና ልቸር እፈልጋለሁ። ከዚህ ውጪ ሕያው ታሪክ ያለውን ጀነራል አሳምነው ጽጌ አንስቼ ንግግሬን መቋጨት እፈልጋለሁ። አመሰግናለሁ።
እኔ እንደራሴ በልደት ነው ሰዎች ጋር መጥተው እንደዚህ እናድርግና በሙሀይ account ከፍተን የሙሀይን ቤት እንግዛ እንስራ በማለታቸው ከታህሳስ 29 ጀምሬ ደስተኛ ነኝ። ደስ ብሎ ነው የሰነበተ። እንዳሰቡም አልቀሩም። እንኳን ተቋጨላቸው። ልጆቻችን ውጭም ሆነ ሀገር ውስጥ ያሉትን ጌታ እድሜያቸውን ሳቢ አድርገው እሙሀይን እንዲህ በመንከባከባቸው በጣም ደስ ያለ ነው። የላቀ ምስጋና አመሰግናለሁ። ጨርሻለሁ።
ፈሪና ተራራ ሁልጊዜ ይኖራል፣ ጀግና ብርሌ ነው ቶሎ ይሰበራል ነው።
እንግዲህ የጀግና ስም ሁልጊዜም መቼም እንደተጠራ ነው የሚኖረው። አሁንም የጀግናው ቤተሰቦች እድሜ ያበድርልን ነው፣ እግዚአብሔር ይስጥልን።
ደስ የሚል ቀን ነው። እንደ ህልም ነው እኔ የማየው። የዚህ ደግሞ ደስታ አባል በመሆኔ በጣም ደስተኛ ነኝ። በረመዳን ወር ነው እንግዲህ፣ ረመዳን ወር ማለት በአመት አንድ ጊዜ በተስፋ እንድንደርስ እድልን የምንመኝበት ወር ነው። እንግዲህ የጄኔራል አሳምነው ጽጌ ጉዳይ ሆኖ ረመዳንን ጾሜን ትቼ ነው እንግዲህ ከሀገሬ ከባህር ዳር እዚህ ይሄን እድል ለመጋበዝ የመጣሁት ማለት ነው። እና በጣም ደስተኛ ነኝ። ከመጣሁ 3 ሳምንቴ ነው። እንግዲህ ከዚህ በላይ ደስታ የለም ብዬ ነው። ከዚህ በላይ ደስታ የለም። የዛሬዋን ቀን ስላደረሰን ለዚህም ደግሞ ደስታ አባል ስለሆንኩኝ በጣም ነው የማመሰግነው። ከሙሀይ አጠገብ በመገኘቴ እውነት እውነት በጣም እድለኛ ነኝ። ይችን እድል ብዙ የአማራ ልጆች ይመኙታል። እኔ ግን እድለኛ ሆኜ እዚህ ተገኝቻለሁ እና በውጭም በሀገር ውስጥም ያላችሁ የቁርጥ ቀን የአማራ ልጆች እንኳን ደስ አላችሁ፣ እንኳን ለዛሬዋ ቀን አበቃችሁ እላለሁ። አመሰግናለሁ።
የዛሬዋ ቀን ለኔ በጣም ደስ የምትል ቀን ነች ማለት ነው። በጣም የደስታ ቀን ነች ማለት ነው። እና የምጠብቃትና የምጓጓላት ቀን ነች የዛሬዋ ቀን እና በመሳካቱ በጣም ደስ ብሎኛል። በመቀጠል ያው ከጀግናው እናት ከጀነራል አሳምነው ጽጌ እናት በመገኘቴ በጣም ደስ ብሎኛል ከጎኗ በመሆኔ። መቀጠል ደግሞ ያው ከመጣን ያው ሶስተኛ ሳምንት ጨርሰን ያው አራተኛ ሳምንት እያዝን ነው። ብዙ ውጣ ውረዶች ቢኖሩትም ይህችን ቀን ግን በአጋጣሚ በማግኘታችንና በመሳካቱ በጣም ደስ ብሎኛል። በመቀጠል ያው ከውጭም ከሀገር ውስጥ ላላችሁ ደግሞ የትንሳኤ ነው እንኳን አደረሳችሁ። ለሙስሊም በዓልም እንኳን አደረሳችሁ እላለሁ። ሙስሊሞችንም አመሰግናለሁ።
እሺ፣ አመሰግናለሁ። ለዚህ ቀን በመድረሳችን እግዚአብሔር ይመስገን። ዛሬ ያው የእማሆይ ቤት ተገዝቶ process ኡ አልቆ ምርቃት ፕሮግራም ላይ ነው የተገኘ ነው። እኔም አጋጣሚ ሌሎች ጓደኞቼ እንዳሉት እድለኛ ሆኜ እዚህ በመገኘቴ በጣም ደስተኛ ነኝ እና ለማሆይ እንኳን ደስ አለዎት ማለት እፈልጋለሁ። ያው ለእኛ ሲል እስከ ሕይወት መስዋዕትነት ድረስ ስለከፈለው ለብርጋዴር ጀነራል አሳምነው ጽጌ መቼም መንፈሱ እርግጠኛ ነኝ ያየናል ብዬ አስባለሁ። በዚህ ሰዓት የእኛ ደስታ የእሱም ደስታ ነውና እና በጣም ደስ ብሎኛል። ማለት ያው ወንድሜ ፍቅሩ እንዳለው እኔም ብዙ ንግግር አልችልም፣ ግን በቃ ደስ ብሎኛል። የዛሬው ቀን ልዩ ነው። ያው ብዙ ውጣ ውረዶች ቢኖሩትም መጨረሻ ላይ አሸናፊዎች ሆነናልና ደስ ብሎኛል። እዚህ የነበሩ አካሎች፣ በዚህ ስራ የተሳተፉ አካሎች በሙሉ በጣም ምስጋና ሊገባቸው ሊቸራቸው ይገባል ብዬ አስባለሁኝ። በተለይ ከውጭም ከሀገር ውስጥም ይህንን ፕሮግራም እንዲሳካ ውጣ ውረዱን ላለፉ በሙሉ፣ እዚህ መጥተው ደግሞ እኛን ወክለው እነ ወንድሜ ፍቅሩ ሙሉዬ፣ እህቴ ሀዋ ጋሹ ቅድም እንዳለችው በረመዳን ጾም ሰው እርስ በራሱ በማይተማመንበት ራሱን በማያምንበት ጊዜ እሷ እዚህ መጥታ በአሳምነው ጽጌ በአባቴ አልደራደርም ብላ ረመዳኗን እዚሁ እየጾመች እዚሁ በብዙ ውጣ ውረድ አመች በማይሆንበት ሁኔታ ላይ ሆና ለዚህ ድል በመብቃቷ እህቴን ሀዋ ጋሹን ላመሰግን እወዳለሁ። ምክንያቱም እኛ የያዘን እዚህ ጋር ያሰባሰበን አማራነት እንጂ ያው ሌላ ጉዳይ ሆኖ እንዳልሆነ ማሳያም ስለሚሆን ጭምር ነው ይሄ ነገር መናገር የፈለግኩት። ስለዚህ ፍቅሩ ሙሉዬም እንደዚሁ ስራውን ትቶ በቅርብ እንትን ያለ ልጅ ነው። ህመሙን አርፎ ሳያስታመም እዚህ ውጣ ውረዱን እንትን በማለቱ ምስጋና ሊገባቸው ይገባል። ሌላም ቤተሰብ አባላት በሙሉ ይሄ ጉዳይ ሲስተካከል እንደዚህ እንዲሆን አስተዋጽኦ ያደረጋችሁ የለፋችሁ በሙሉ በብርጋዴር ጀነራል አሳምነው ጽጌ ስም ምስጋናዬን አቀርባለሁ። አመሰግናለሁ።
መስፍን ጌታ መሳይ እባላለሁ።
በዛሬው ፕሮግራም ላይ በመታደሜ በጣም ደስተኛ ነኝ። ይህንን ዓላማ አንግበው ለሚንቀሳቀሱ፣ በእሱ ስም ጥሩ ስራ ለሚሰሩ፣ እሱ እንደሞተላቸው ለአማራ ሕዝብ ብሎ እንደሞተ የሚለፋ የሚደክመውን ነገም ከነጎዳም ሌላ ታሪክ እንዲሰራ ለሚያደርጉ ወጣቶች በሀገር ውስጥም በውጭም ላሉ በመጀመሪያ ትልቅ ምስጋና መስጠት እፈልጋለሁ። እኔ እዚህ ላይ የሚያሳየኝ አሁን ከዚህ ከቤቱ ከሁሉም ውጭ ራሱ አንድ እንድደሰት ያደረገኝ ነገር ምንድን ነው? ይህን ቤት ለመግዛት እንግዲህ ሙስሊም ክርስቲያን አለ። አሁን ወቅቱ ደግሞ ሙስሊም እዚህ ጋር እንዲህ ከሆነ ክርስቲያን እንዲህ ያደረገ እየተባለ አጀንዳ እየተሰጠ የተለያየ ነገር የሚደረግበት ነው። እንግዲህ ያው ላሊበላ ገዳም ነው ብለን ነው የምናየው። ልክ እንደ ገዳም እንግዲህ እህቴ ሀዋ ከጀርባዋም ያሉት ብዙዎቹ ልጆች ወይንም ብዙዎቹ ከዚህ በፊትም አንዳንድ የተጀመሩ ስራዎች ላይ የነበሩትን ልጆች በብዛት ስለማውቃቸው አረብ ሀገር ላይ የሚሰሩ በጣም ሙስሊሞች አክራሪ ብለን የምንይዛቸው ሙስሊሞች በእምነታቸው የማይደራደሩ በሀገራቸው የማይደራደሩ ልጆች እንዳሉ ሁሉ እንዲህ በአንድ ላይ ተጣምረን ይሄ ጀግና ለእኛ ነው የሞተው፣ እምነት አይደለም፣ ለአንድ ወገን አይደለም የሞተው ለዚህ ነው ብለው ይሄንን በማድረጋቸው በመጀመሪያ ጎንበስ ብዬ ሀዋን አመሰግናለሁ። ከልብ ነው የማመሰግነው ሀዋ። ለምን አሁን የረመዳን ጾም ነው፣ በጣም ጥብቅ ነው የጾሙ እናውቃለን፣ እንቅስቃሴ አይኖረውም። ይሄን ነገር ግን አቋርጣ እዚህ ቦታ ላይ ይሄን ሳላሳካ ብላ እንግዲህ ጾም ፍች እናውቀዋለን፣ ከተለያየ ቦታ ሰው ተሰብስቦ የሚቀመጥበት ነው። ይህም ሁሉ ትታ ህይወትን ማጥፋት ማለት ነው፣ በቃ ራስን መሳት ማለት ነው። ይህን ነገር አድርጋ እዚህ በመገኘቷ ከእሷ ጀርባ ላሉት ሰዎች በሙሉ እንግዲህ በብርጋዴር አሳምነው ጽጌ ስም እንደ ቤተሰብም እሙሀይንም ሁሉንም ቤተሰብን ወክለን እንደኔ ከልብ እናመሰግናለን። እግዚአብሔር ያሰባችሁትን ያሳካላችሁ። እናንተም ነገ ባለ ታሪክ ሆናችሁ እንዲህ አይነት ታሪክ ሰሩ ተብሎ የሚጻፍላችሁ ይሁን። ከዛ ውጭ እኔ ትልቅ ስራ እየተሰራ ነው። ይሄ ስራ ደግሞ ሰርቆ ከመሞት ይልቅ አጭበርብሮ በፖለቲካ ከወዲያ ከወዲህ እያምታቱ ህዝብን አጫርሶ ከመሞት እንዲህ ታሪክ ሰርቶ መሞት ለሌላው ሁሉ አሁንም ላሉት ባለስልጣኖች እኔ ትምህርት ቢሆን ብዬ ነው የማስበው። አሁንም ላሉት ባለስልጣኖች እንደው ቁመን እየሄድን ነው ለሚሉትም ከሱ መማር አለባቸው። በተለያየ ሚዲያ የተለያየ ነገር ብለዋል። የእሱን ስም ለማጥቆር ሞክረዋል። ግን ከህዝብ መውጣት አይቻልም። ስለዚህ ሌላውም ነገር ያለ ባለስልጣን ወደ ህዝብ ተመልሶ ህዝብን አዳምጦ ለህዝብ ቢሞት ልክ እንዲህ አይነት ታሪክ ይሰራለታል። እሱን የጠራ እሱን ቲሸርት የለበሰ እሱን እየተባለ እየተሳደደ እንኳ ወደኋላ አላለም። ህዝቡ ሐውልቱን እየሰራ ነው። ስሙን በተለያየ መልኩ እንዲነሳ እያደረገ ነው። ይህን እሙሀይን ደግሞ ቢያንስ እስካለሽበት ጊዜ ድረስ ማረፍ አለብሽ፣ በአንቺ ስም ይሄ ነገር መሆን አለበት ብሎ እሱ ያው ለህዝብ ስለሞተ ለእሷ ይሄ ብሎ ጥሪት ሳያስቀምጥ ለምን ለህዝብ ነው። እንደ ሌላው ዘርፎ እንደ ሌላው ቢሆን ትልቅ ህንፃ ትልቅ ነገር አስቀምጦ ለቤተሰብ ለወንድም ይሄድ ነበር። ግን ይህም ሁሉ ሳያደርግ ሄዷል ብሎ የተወሰነ ነገር ተሰባስቦ ይህን በመደረጉ እኔ በጣም ነው የማመሰግነው። እንደ አማራም እንደ ኢትዮጵያም አስተማሪ የሆነ ነው። በየትኛውም ቦታ ላይ ጀግና እንዲወጣ የሚያደርግ ነው። አመሰግናለሁ። በተለይ ጋዜጠኞች እነ ቀለምንም እነ ሚኪያንም እኔ አንዷም መኪያም እሷም እንደዚሁ በዚህ ሰዓት አሁን የጾም ሰዓት ነው እዚህ መታ እኛ ጋር እያከበረች ስላለ ነገም ከነገ ወዲያም እንዲህ አይነት ጀግናን የማክበር ልምዱ እንዲኖረን ሀሳቡ ፍቅሩ እንዲኖረን ነው የምለው። አንድ ከሆነ እናሸንፋለን። የሚገድበን ነገር የለም ነው። አመሰግናለሁ።
ከጀነራል ብርጋዴር ጀነራል አሳምነው ጽጌ እናት ጎን ስለተገኘሁኝ ዛሬ ያው ደስታዬን መግለጽ አቅቶኛል። ከዛ በመቀጠል ደግሞ በመልክም በሁሉም አሳምነው የመሰለ ወንድሙን በማየቴ በጣም ደስ ብሎኛል። እነ ፍቅሩ እዚህ የተገኛችሁ በሙሉ ደግሞ ይህንን ቀን አክብራችሁ እዚህ በመገኘታችሁ በጣም ደስ ብሎኛል። ሲቀጥል ግን እኛ አሳምነው ጽጌ የሞተልን አንድ አማራ አንድ ሆኖ ብሎ ነው የሞተልን። እኛ ግን አንድ እየሆንን አይደለም፣ ይቀረናል። አሁን አንድ መሆን አለብን። በጎንደር፣ በጎጃም፣ በሸዋ፣ በወሎ ብሎ መከፋፈል ነገር የለም። እዚህ ክልል ውስጥ ያለው ብቻ ሳይሆን ወለጋም ያለው አማራ አማራ ነው፣ የኛ ነው። የትኛውም ኢትዮጵያ ክልሎች ውስጥ ያለው አማራ የኛ ነው። ስለዚህ እባካችሁን አንድ እንሁን የሚል ጥሬን አቀርባለሁ።
ሲቀጥል ደግሞ ይህንን ቤት ተባብራችሁ እዚህ ላደረሳችሁት፣ አንዲትም ጠጠር ብትሆን ለጣላችሁት በሙሉ በሀገር ውስጥም በሀገር ውጭም ላላችሁት ከልብ ምስጋናዬን አቀርባለሁኝ። ዛሬ እንደምታውቁት ነገ ኢድ አልፈጥር ነው። ግን ኢድ አልፈጥርን ወደ ቤተሰቦቻችን አንሄድም ብለን ዛሬ እዚህ የተገኘ ነው አሳምነውን ከኛ በላይ እንደምንወደው ለማሳየትም ጭምር ነው። ጀግና አይሞትም። ምናልባት አጥንቱ ሌላው ነገሩ ሊበሰብስ ይችላል። የእሱ መንፈስ ግን ዛሬም በአማራ ፋኖ በልጆቹ ውስጥ አለ። ሁላችንም እንተባበር፣ እንተጋገዝ። አሁንም ቢሆን እርዳታም ይቀረናል። የምንረዳበትንም size እንወቅ፣ መጠኑን እንወቅ። በየትኛው በኩል ነው መርዳት ያለብን? ተግባራዊ እየሆነ ያለ የትኛው ነው? ይህን ነገር ሁሉ ማጣራት አለብን። ዝም ብለን ባሰሶ ገሰሶ ፖለቲካ አንዳሽቅ። ምክንያቱም አሁን ትግሉ ፖለቲካም ጭምር ስለሆነ ማለት ነው። ክርስቲያን ታደለን ተከተሉት። አብዛኞቻችሁ ውጭ ያላችሁ ሆነ ሀገር ውስጥ ያላችሁ ክሪስ የሚጽፈው ጽሁፍ አለ። ቢያንስ እሱ ለኛ አንድ የፖለቲካ care ነው ብዬ ስለማምን አሁን ላይ ያለው ነገሮች ትንሽ ወሰብሰብ እያሉ ስለመጡ እንደምታውቁት ኦነግም እንትናን እያጠፋው ስለሆነ ሰሜን ሸዋን ምናምን እያወደመ ስለሆነ ሸዋ ወደመ ማለት ወሎም አይቀርለትም። So that እንተባበር፣ አንድ እንሁን፣ አንድ ሁኑ ብሎ ነው የሞተው። ቃሉን እናክብርለት። ስለዚህ በብርጋዴር ጀነራል አሳምነው ጽጌ ስም ሁላችሁንም ወዳችኋለሁ። አመሰግናለሁ።